ውርጃ አስፈላጊ እንደሆነ በመስበክ በማሳመን፣ እምቢ ያሉትም ደግሞ በማስገደድ፣ ዓለም እንደዚህ ባልሰለጠነችበት ከ40 ከ50 ዓመት በፊት የነበሩ አያት ቅድመ አያቶቻችን average life span ኣቸው ስንት ነበረ? ብዙ ነገሮች ተሻሽለዋል በሚባሉበት ሰዓት ላይ የሰው ልጅ እድሜ ከመጨመር ይልቅ ለምንድን ነው እየቀነሰ የመጣ? ይህንን ተመራምሮ መድረስ የኛ ፋንታ ነው። የሰው ልጅ ከመቼውም ጊዜ በላይ ሰላሙን አጥቷል። እድሜው አጭር ነው። ታሞ የመዳን እድሉ የመነመነ ነው። በቢሊየን ከሚቆጠረው የዓለም ሕዝብ ዓለም ላይ መኖር ያለበት 500 ሚሊዮኑ ብቻ ነው ብለው ወስነዋል። ወንዶች እንዳይወልዱ ከፍተኛ የሆነ ሴራ እየተሰራ እንደሆነ ነው ያጋለጠው። ያ የተሰጠው ክትባት ለመንጋጋ ቆለፍ አልነበረም። በሚስጥር የተደረገው እናቶች ማህፀን ውስጥ የነበሩ ልጆች እንዲጨናገፉ ከነበረ ፍላጎት ነው። ያ ደግሞ ተሳክቶላቸዋል። በአንድ ጊዜ ሰዎችን በጅምላ መጨረስ የሚችል ቫይረስ ነው መሆን የምፈልገው። አንድ ሁለት እያለን ቀስ እያለን ከምንገላቸው። The American Life League የተባለ ድርጅት በዓለማችን ላይ በተለይም ደግሞ በወንዶች ላይ እየተሰራ ነው ያለውን እጅግ አደገኛ የሆነ ሴራ አጋልጧል። በቆሎን ላቦራቶሪ ውስጥ በ DNA form በመቀየር በመበከልና በመበረዝ ወንዶች እንዳይወልዱ ከፍተኛ የሆነ ሴራ እየተሰራ እንደሆነ ነው ያጋለጠው። ከዚህ ሴራ ጀርባ እነማን አሉ? ይህንን ማድረግ ለምን አስፈለገላቸውና ሌላም ከዚህ ጋር የተያያዙ በርካታ ዝርዝር መረጃዎችን ወደ እናንተ ይፋ የማደርስ ነው የሚሆነው። ሰላምታውን አልረሳሁትም። እንደምናላችሁ በሀገር ውስጥም በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች የሆናችሁ ኢትዮጵያውያንና ኤርትራውያን፣ ያው እንግዲህ እግዚአብሔር ፈቅዶ ዛሬም ተገናኝተናል። አሁን የምንገኘው ግን በተለዋጩና በአማራጭ ቻናላችን ወርቅ አፈራው 2 ላይ ነው። በዚህ ቻናል ላይ እንግዲህ ዓለም አቀፍ ሴራዎችን ነው በስፋት የምንመለከተው ማለት ነው። እንግዲህ በመግቢያ ላይ እንደነገርኳችሁ ሰዎች እንዳይዋለዱ ለማድረግ ትልቅ የሆነ ዓለም አቀፍ ሴራ መሰራት የጀመረው ዛሬ እንዳልሆነ ነው The American Life League የተናገረው። የአንድ ዓለም አስተዳደርን ተግባራዊ ለማድረግ የሚስጥር ማህበራት የሰው ልጆችን ለመቀነስ ይህንን ሴራ መፈጸም የጀመሩት ቀደም ካለው ጊዜ ጀምሮ እንደሆነ ነው ይፋ ያደረገው። እና በነገራችን ላይ The American Life League ብቻ አይደለም እንዲህ አይነቱን መረጃ ይፋ ያደረገው፣ በርካታ በዚህ ጉዳይ ላይ የሚመራመሩ ጥናት የሚያደርጉ ባለሙያዎችም ይፋ አድርገውታልና ምንድን ነው ዓላማው የሚለውን ስንመለከት እንግዲህ ሐሳዊ መሲህ ከመምጣቱ በፊት የአንድ ዓለም አስተዳደርን ተግባራዊ ለማድረግ በርካቶች መንገድ እየጠረጉ ነው። እነዚህ መንገድ ጠራጊዎች ናቸው ከዚህ ሴራ ጀርባ ያሉት። የአንድ ዓለም አስተዳደርን ተግባራዊ ለማድረግ ግብ አድርገው ካስቀመጧቸው ነጥቦች መካከል አንደኛው የህዝብ ቅነሳ አጀንዳቸው ነው እና ህዝብ ደግሞ ዝም ብሎ አይቀነስም። ስለዚህ አሁን ካለው የዓለም ህዝብ ቁጥር በእነሱ አሃዝ በቀመሩት ልክ ያንን ህዝብ የማይቀንሱት ከሆነ በአንድ ሃይማኖት፣ በአንድ ቋንቋ፣ በአንድ የመገበያያ ገንዘብ እና በሌሎችም እነሱ አንድ ብለው ባስቀመጧቸው ነገሮች የዓለምን ህዝብ መምራት ያስቸግራል ብለው ስላመኑ ይህንን እንግዲህ ተግባራዊ ለማድረግ የዓለምን ህዝብ ቁጥር በጅምላ መፍጀቱን እንደ አማራጭ ወስደውታል። የሆነ ሆኖ የዓለምን ህዝብ ቁጥር እንዴት ነው የሚቀንሱት? ይህንን በመረጃና በማስረጃ ነው የምንመለከተው። ለመረጃውና ለማስረጃው ደግሞ The American Life League ን ጨምሮ በርካታ በዚህ ጉዳይ ላይ ጥናትና ምርምር ያደረጉ የሕክምና ባለሙያዎችንም ሌሎችንም በሌላ ዘርፍ ላይ የተሰማሩ ባለሙያዎችንም እንመለከታለን፣ እናያለን ማለት ነው። እንግዲህ አንደኛው በዚህ ጉዳይ ላይ ሰፊ ምርምር ካደረጉ ባለሙያዎች መካከል የምናገኘው ማን ነው? ዴቪድ አይክን ነው። ዴቪድ አይክ በተለይ የዴቪድ አይክን ስራዎች፣ ዶክመንተሪዎች፣ መጽሐፎች የምትከታተሉ ካላችሁ ከዶክመንተሪዎቹ ባሻገር ከ15 በላይ መጽሐፎችን የጻፈ ባለሙያ ነው እና የ2008ቱን የፋይናንስ ቀውስ አስመልክቶ ብዙ ተናግሯል። ያ deliberately የዓለምን ሕዝብ ግራ ለማጋባት ተብሎ የተፈጸመ እንደሆነ ነው ዴቪድ አይክ የሚናገረው። ከዛ ውጭ እንግዲህ የዓለምን ሕዝብ ቁጥር መቀነስ በተለይ ደግሞ ጆርጂያ Guidestone ኣቸው ላይ ካስቀመጧቸው 10 መመሪያዎቻቸውና ግቦቻቸው መካከል አንደኛው ነው። የህዝብ ቅነሳ አጀንዳቸው ማለት ነው። ያም ማለት ነው አሁን ካለው በቢሊየን ከሚቆጠረው የዓለም ህዝብ ዓለም ላይ መኖር ያለበት 500 ሚሊዮኑ ብቻ ነው ብለው ወስነዋል።
ያን ያህል ህዝብ በቂ ነው። ምክንያቱም ከዛ በላይ ያለው useless eaters ነው እነሱ የሚሉት፣ ጥቅም አልባ ለቀለብ ብቻ የተፈጠረ አጋሰስ ነው የሚል ድምዳሜ ላይ ነው የደረሱት። ነው እነሱ ቃል በቃል useless eaters ብለው ነው የሚጠሩን፣ እኔን፣ እናንተን፣ ሌላውን ተራውን የዓለም ህዝብ ማለት ነው። ስለዚህ በእነሱ እሳቤ ይሄ useless eaters የሆነ ህዝብ ከዓለም ላይ መወገድ አለበት። በምን? በጦርነት። አሁን ዓለም አቀፍ ይዘት ያላቸውን ጦርነቶች ራሳችሁ ተመራምራችሁ ድረሱባቸው። የት ነው ጦርነት እየተደረገ ያለው? ጦርነቶቹ ምክንያት የላቸውም ወይ? በዓላማ ነው ወይ የተጀመሩት? እነሱን ተመራምራችሁ ድረሱባቸው። ሌላው genocide፣ በተለያየ ምክንያት የሚደረጉ በተለያዩ የዘር ፍጅቶች፣ ላቦራቶሪ ውስጥ ሆን ተብለው በሚፈጠሩ በሽታዎች የሚያልቀውን ህዝብ በበሽታ በተለያዩ ምክንያቶች የዓለምን ህዝብ ቁጥር እየቀነሱት ነው። እንደነ ዴቪድ አይክም እንደነ American Life League አባባልም ማለት ነው። እና ዋናው ግን አሁን በተለይ ትኩረት ልናደርግበት የተፈለገው ምንድን ነው? የህዝብ ቅነሳው አጀንዳ የአንድ ዓለም አስተዳደርን ተግባራዊ ለማድረግ ካለው ፍላጎት አንጻር ምንድን ነው እየተደረገ ያለው? ምን አይነት ስራዎች ተደርገዋል የሚለውን እንመልከት። በመግቢያዬም ላይ ብያችኋለሁ። እንግዲህ አንደኛው ሜክሲኮ ውስጥ የተፈጸመ ነው። Mexican ወንዶች መሃን ሆነው እንዲቀሩ እንዲሁም ደግሞ እንዳይዋለዱ። እንግዲህ መጽሐፍ ቅዱስ ብዙ ተባዙ ምድርንም ሙሏት ነው ያለው እና የጨለማው ኃይላት ያው ከእግዚአብሔር ሀሳብ በተቃራኒ ስለሆኑ፣ በተቃራኒው ስለሚሄዱ፣ የአባታቸውን የሉሲፈርን ሀሳብና ፍላጎት ተግባራዊ የሚያደርጉ ስለሆነ ሁሌም ከእግዚአብሔር መንገድ በተቃራኒው ነው የሚሄዱት። ስለዚህ ብዙ ተባዙ ምድርን ሙሏትን የሚለውን ገሸሽ አድርገው ወይም ደግሞ ሰርዘው በእነሱ አባባል የህዝብን ቁጥር ለመቀነስ ከሚጠቀሙባቸው ዘዴዎች መካከል አንደኛው ቅድም የጠቀስኳቸውን ጨምሮ ማለት ነው ውርጃ ነው። በተለያዩ የዓለም ክፍላት የሚገኙ ሴቶች ውርጃን እንዳካሄዱ ይደገፋሉ፣ ይበረታታሉ። በተለይ ደግሞ ጥቁሮች target የተደረጉት እነሱ ስለሆኑ ማለት ነው። ሌላው ያው ደጋግሜ እንዳልኳችሁ መሃንነት ነው ትልቁ መሳሪያቸው ማለት ነው። ስለዚህ እነዚህ የሚደረጉት እንግዲህ በተለያዩ አይነት የክትባት አይነቶች ነው። ይህንን በዝርዝር እንመለከተዋለን። ለምሳሌ የዓለም ጤና ድርጅት እና ታዋቂው ባለሀብት ቢል ጌትስ በጋራ በመሆን ካከናወናቸው የህዝብ ቅነሳ አጀንዳ ተግባራት መካከል በ1999 ዓመተ ምህረት የተፈጸመው ነው። ይሄ ፊሊፒንስ ውስጥ የሆነ ነው እና ፊሊፒንስ ውስጥ በርካታ ውርጃዎች ተካሂደዋል። እናቶች ያለ ፍቃዳቸው፣ እንደውም volunteer አይደሉም ነው የሚለው የጥናት ውጤቱ ወይም ደግሞ document ኡ የወጣው ሪፖርት የሚያሳየው፣ ፈቃደኞች ሳይሆኑ ለእነሱ የተነገራቸው ምንድን ነው? በተለይ ደግሞ እርጉዝ የነበሩት እናቶች ላይ ልጆቻችሁ ለመንጋጋ ቆልፍ በሽታ እንዳይጋለጡ ክትባት መውሰድ አለባቸው ነው የተባሉት። ነገር ግን The American Life League ተመራምሬ ደርሽበታለሁ እንዳለው ያ የተሰጠው ክትባት ለመንጋጋ ቆልፍ አልነበረም። በሚስጥር የተደረገው እናቶች ማህፀን ውስጥ የነበሩ ልጆች እንዲጨናገፉ ከነበረ ፍላጎት ነው። ያ ደግሞ ተሳክቶላቸዋል። ሌላው ቅድም ያነሳሁት ነው። ሜክሲኮ ውስጥ የነበሩ ወንዶች future የሆነ birth እንዳይኖር፣ ውልደት እንዳይኖር፣ መራባት እንዳይኖር በቆሎ ላቦራቶሪ ውስጥ ተበክሎና ተመርዞ ለወንዶቹ ተሰጥቷቸዋል። ወንዶቹ ያንን ምግብ ወይም ደግሞ ያንን በቆሎ ተጠቅመው በልተው ያንን የበሉ ወንዶች መሃን ሆነዋል እና ይሄ በምርምር የደረስኩበት ነው ነው ያለው The American Life League ማለት ነው። ከዚህ ተንኮል ጀርባ ያሉት እነማን ናቸው? ዓላማቸውን ቅድም ነግሬያችኋለሁ። የአንድ ዓለም አስተዳደርን ለማስፈን ነው። የአንድ ዓለምን አስተዳደር ለማስፈን ደግሞ ህዝብን በአንድ ቋንቋ፣ በአንድ ሃይማኖት፣ እነሱ ሃይማኖት የሚሉት የሉሲፈር ሃይማኖትን ነው። መጨረሻ ላይ ተግባራዊ እናደርጋለን ብለው የሚያስቡት በአንድ የመገበያያ ገንዘብ እንመራዋለን የሚሉት ህዝብ ጥቂት እንዲሆን ነው የሚፈልጉት። እና እንደውም በአንድ ወቅት በአንድ የምክር ቤት ስብሰባ ላይ ጃን ጃኪዩስ የተባለ ሰው በቀን 350 ሺህ ሰው ማለቅ አለበት የሚል ንግግር ተናግሯል። ስለዚህ እነዚህ ሰዎች ህዝብን ለመቀነስ ማሴር የጀመሩ ዛሬ አይደለም ማለት ነው። አሁን አሁን ይፋ እየወጣ መጣ እንጂ ተንኮላቸውና ሴራቸው ይህንን ተግባራዊ ማድረግ የጀመሩት እንግዲህ ቀደም ካለው ጊዜ ጀምሮ ነው ማለት ነው። እና ከዚህ ጀርባ እነማን ናቸው ያሉት ስንል በግንባር ቀደምትነት የምንመለከተው እንግዲህ የብዙ charity ስራዎች ውስጥ አለ ተብሎ በነዛኛዎቹ ኃይሎች የሚነገርለት ቢል ጌትስ ነው። ሜሊንዳ ጌትስ አለች አብራው፣ United Nation ወይም ደግሞ የተባበሩት መንግስታት አለ፣ የዓለም ጤና ድርጅት አለ። ከዚህ ሁሉ በላይ ደግሞ ከጀርባ ሆኖ በገንዘብም በብዙ ነገር የሚደግፋቸው ጄዲ ሮክፌለር ወይም ደግሞ ዴቪድ ሮክፌለር ነው። ሮክፌለር እንግዲህ ብዙዎቻችሁ ምናልባት ታውቁታላችሁ ብዬ አስባለሁ። ከበርካታ ትልልቅ የዓለማችን የሕክምና መገልገያ ቁሶችና መድኃኒቶች ማምረቻ ኩባንያዎች ጀርባ ያለ የኩባንያዎቹ ባለቤት የሆነ በጣም ሀብታም ሰው ነው። ነገር ግን ስራዎቹ ጠቅላላ ከሴራ ጋር የተያያዙ ናቸው። ስለዚህ በሱ እና በነ ቢል ጌትስ የገንዘብ ድጋፍ ነው እንግዲህ በዓለም አቀፍ ደረጃ ያሉ ወንዶችና ህፃናት ክትባት እንዲወስዱ እየተደረገ ያለው ማለት ነው። እና በተቻለ መጠን ከክትባት ጋር የተያያዙ የእንግሊዝኛ ቃላቶችን ላለመጠቀም እሞክራለሁ። አሁን ያለው የዩቲዩብ ፖሊሲ በጣም በዚህ አይነት ነገሮች ላይ እንድናወራ ስለማይፈልግ፣ ለቻናሉ አደጋ ስለሚሆን በተቻለ መጠን እንግሊዝኛዎቹን ወደ አማርኛ እየመለስኩኝ ለማስረዳት እሞክራለሁ። ስለዚህ እነ ሜሊንዳ ጌትስ፣ እነ ቢል ጌትስ፣ እነ ዴቪድ ሮክፌለር እና ቅድም ስማቸውን የጠቀስናቸው የጨለማው ኃይላት ጋሻ ጃግሬዎች ወይም ደግሞ መንገድ ጠራጊዎች፣ ለሀሳዊ መሲህ መንገድ ጠራጊዎች ናቸው የሚባሉት፣ ይህንን ነገር ተግባራዊ ለማድረግ ያቋቋማቸው ድርጅቶች አሉ። አንደኛው ዓለም አቀፉ የክትባት አንድነት ህብረት ነው የሚሉት እነሱ። ስለዚህ በዛ ድርጅታቸው አማካይነት እንግዲህ የገንዘብ ችግርም የለም። በመላው ዓለም በተለያየ የክትባት ስም ህፃናቶች፣ እናቶች፣ ወንዶች እንዲከተቡ እያደረጉ ወንዶችንም ሴቶችንም ለመሃንነት እንዲሁም ደግሞ ህፃናትን ያለ ዕድሜያቸው እንዲሞቱ እያደረጉ ነው። ቅድም የጠቀስኩት ድርጅት ባወጣው መረጃ መሰረት ማለት ነው። የእሱን ሀሳብ የሚደግፉት እንግዲህ ዶክተር ኢግናቺዮ ቻፔላ ናቸው። በነገራችን ላይ እኚህ ሰው microbiologist ናቸው። እሳቸውም የድርጅቱን ሀሳብ ይደግፋሉ እና እንደውም እንደሳቸው አባባል ምንድን ነው፣ በርካታ በዓለም አቀፍ ደረጃ ያሉ biotech company ዎች የነ ዴቪድ ሮክፌለር ማለት ነው የወደፊቱን ውልደት፣ የሰዎችን መራባት ወይም ደግሞ future births ለመከላከል፣ prevent ለማድረግ በጣም አበክረው እየሰሩ እንደሆነ አጋልጸዋል ዶክተር ኢግናቺዮ ቻፔላ። በነገራችን ላይ ሜክሲኮ ውስጥ በቆሎም በዲኤንኤ ላቦራቶሪ ውስጥ በመበከል የወንዶቹ sperm cell እንዲታከም ተደርጓል የሚለውን መረጃ ያወጡት እኚሁ ባለሙያ ናቸው። እና non viable sperm በ Mexican ወንዶች ላይ እንዲታይ ብዙ ተሰርቷል፣ ተሳክቶላቸዋልም ነው ያሉት። ተሳክቶላቸውም ነው ያሉት። እና በነገራችን ላይ እኛም ሀገር በቅርብ ጊዜ በጣም አወዛጋቢ የሆነ ዜና ሲሰራጭ ብዙዎቻችሁ ሰምታችኋል ብዬ አስባለሁ። እና በቆሎን በ genetically modified food ወይም ደግሞ GMO በሚሉት በዘረመል ሳይንስ ሀገራችን ውስጥ ለማብቀል እንቅስቃሴ መጀመሩን ከበርካታ የዜና ማሰራጫዎች ላይ ሰምተናል። የተቃወሙም ነበሩ። ባለሙያዎችም በዛ ላይ አስተያየት ሰጥተዋል። እና እንዲህ አይነት ነገሮች እንግዲህ ቆይተዋል ከጀመሩ። ያው ዓለም አሁን በጉስቁልና ላይ ነው የምትገኘው። ዓለም ከምትጎሳቆልባቸው መንገዶች መካከል አንደኛው ደግሞ ይሄኛው ነው። በተለይ ደግሞ ከ GMO ጋር በተያያዘ ማለት ነው። በዘረመል ምግቦች ይቀየራሉ። እነዛ የተቀየሩ ምግቦች ደግሞ የሰው ልጆች ሲጠቀሙባቸው organic ስላልሆኑ ለተለያዩ በሽታዎች፣ በተለይም ደግሞ ከካንሰር ጋር ለተያያዙ በሽታዎች ተጋላጭ የመሆን እድላችን በጣም እየሰፋ መጥቷል። እንግዲህ በዓለም አቀፍ ደረጃ ይህንን የሚቃወሙ አክቲቪስቶች ወይም ደግሞ በዛ ጉዳይ ላይ ሽንጣቸውን ገትረው የሚከራከሩ ተቃዋሚዎች ቢኖሩም ሰሚ አላገኙም። ስለዚህ ሴራው ቀጥሏል ማለት ነው። ከዚህ ጋር በተያያዘ እንግዲህ ሌላው እንድናነሳው የምፈልገው ነገር ምንድን ነው? በጣም አስደንጋጭ በሆነው መልኩ እነ ዴቪድ ሮክፌለር፣ እነ ቢል ጌትስ፣ እነ ሜሊንዳ ጌትስ፣ እነ የተባበሩት መንግስታት፣ እነ የዓለም ጤና ድርጅት ባላቸው ዓላማና ግብ መሰረት ወይም ደግሞ አቅደው የተንቀሳቀሱበት ባለው ዓላማና ግብ መሰረት የዓለም ሕዝብ ቁጥር አሁን ካለው በ40% መቀነስ አለበት የሚል ነገር ላይ ደርሰዋል። ይህንን ፕላናቸውን እንግዲህ Global 2000 ፕላን ብለውታል። ይህንን plan sponsor ካደረጉ ድርጅቶች መካከል አንደኛው Club of Rome ነው፣ sponsorship ኡ ማለት ነው። ስለዚህ ቀደም ካለ ጊዜ ጀምሮ ነው የተጀመረው የምላችሁ ለዚህ ነው። አሁን Global 2000 ላይ አይደለም፣ Global ስንት ላይ እንደደረሱ እንግዲህ በቅርብ ጊዜ የሚወጡ መረጃዎችን መመልከት ነው። እነሱ Global 2030 ብለው እየተንቀሳቀሱ ነው። ስለዚህ almost ከ30 ዓመት በፊትም ይሄ እቅድ ተግባራዊ ሆኖ እንደነበረ መረጃዎች ያመለክታሉ። በ1979 ዓ.ም. የቀድሞው የዓለም ባንክ መሪ ሮበርት ማክናማራ ይህንን እቅድ ከሚደግፉትና መደገፍ ብቻም አይደለም፣ ስኬታማ በሆነ መልኩ እንዲጠናቀቅ ተግባራዊ እንቅስቃሴ ላይ ከተሳተፉ የሐሳዊ መሲህ መንገድ ጠራጊዎች መካከል አንደኛው ነው። እና እነሱ ናቸው እንግዲህ የገንዘብ ድጋፍ እነ ዴቪድ ሮክፌለርን እና ቅድም የጠቃቀስናቸውን ዓለም አቀፍ ሀብታሞች በማሳመን አብረዋቸው በመስራት በሰው ልጆች ላይ የጠቀስነውን አይነት ጭካኔ እየፈጸሙ ያሉት ማለት ነው። ሌላዋ እንግዲህ ከህዝብ ቅነሳው ጋር በተያያዘ የምናነሳት አንዲት ሴት አለች። ማርጋሬት ሳንገር ትባላለች። ያች ሴት እጅግ በጣም ብዙ የሆነ ገንዘብ ከነ ዴቪድ ሮክፌለር፣ ከነ ፕሪስኮት ቡሽ እና ከመሳሰሉት የጨለማው ኃይላት ጋሻ ጃግሬዎች በጥናትና ምርምር ስም ተመድቦላት ብዙ የሆኑ ሰይጣናዊ ጥፋቶችን አከናውናለች። በተለይ ጥቁሮች ላይ ትኩረቷን በማድረግ ውርጃ አስፈላጊ እንደሆነ በመስበክ፣ በማሳመን፣ እምቢ ያሉትን ደግሞ በማስገደድ ውርጃ እንዲፈጽሙ አድርጋለች። Eugenics የተባለውን ሳይንስ ተግባራዊ በማድረግ እንግዲህ ለአለቆቿ የሚገባትን ወይም ደግሞ ይገባኛል ብላ ያሰበችውን ሙያዊ ተልዕኮ ፈጽማለች ማለት ነው። እና በእሷ ሴራ የተነሳ ብዙዎች አስወርደዋል። ለመሃንነት የተጋለጡ አሉ እና ህፃናቶች ተጨናግፈዋል። ይሄ የጠቀስኩላችሁ ሴትን ጨምሮ በ research ስም ገንዘብ የተመደበላቸው በርካታ ሳይንቲስቶች ተሳትፈውበት ተግባራዊ ያደረጉ ሰይጣናዊ እንቅስቃሴ ነው። እንግዲህ ከዚህ ውስጥ እሷም ከፈጸመችው ተግባር ውስጥ abortion አለ። ያስገድዶ መሃን የማድረግ ድርጊት ወይም ደግሞ እነሱ forced sterilization የሚሉት አለ። Human reproduction ን control ማድረግ አለ። እና ከዚህ ጋር በተያያዘ ቅድም እንዳልኳችሁ እንግዲህ 350,000 ሰው በቀን ማለቅ አለበት የሚል ነገር ነው እነሱ ያስቀመጡት። 350,000 people to be eliminated per day ነው ያሉት። ይሄንን የትም አይደለም፣ ምክር ቤት ስብሰባ ላይ ነው የተናገሩት። እና ይሄ ማለት ምን ማለት እንደሆነ እንግዲህ ብዙዎቻችሁ ይገባችኋል። አሁን ትልቁ ችግሩ ምንድን ነው? በርካታ የዓለም ሕዝብ የጨለማ ኃይላትን ሴራ ገና አንብቦም documentary ም ተመልክቶ አልገባውም፣ ወይም ደግሞ በዛ ጉዳይ ላይ የማወቅ ፍላጎቱ ገና ነው። ነገር ግን ግድ ነው፣ ዓለማችን ላይ እየተሰራ ያለውን ሴራ even ሀገራችንን ጨምሮ ማወቅ ግድ ይላል። ያላወቁ ሰዎች፣ የደነዙ ሰዎች፣ ያንቀላፉ ሰዎች ለመዘጋጀትም ጊዜና እድሉ አይኖራቸውም። በነገራችን ላይ የእነሱም ትልቁ ዓላማ ያ ነው። ቅድም እንደነገርኳችሁ ላቦራቶሪ ውስጥ እነሱ አቀላቅለው በሚሰሯቸው በሚበክሏቸው ምግቦች አማካኝነት የሰው ልጅ አእምሮ dull ማድረግ ማደነዝ ነው ትልቁ ዓላማቸው። እና የተደረጉ ጥናቶችም ያንን ነው የሚያሳዩት። ውሃ ውስጥ የሚጨመሩ ኬሚካሎች አሉ፣ የሰው ልጆች እንዲጠጧቸው የሚደረጉ፣ እንዲሁም ደግሞ ከምግብ ጋር ተቀላቅለው የሚሰጡ ኬሚካሎች አሉ። እነሱ አንደኛ መሃንነትን ከማባባሱ ባሻገር የሰው ልጆች በህይወት ዘመናቸው active እንዳይሆኑ፣ እንዲደንዙ፣ የበሽታ የመከላከል አቅማቸው እንዲቀንስ፣ ምክንያቱም እንደዚህ አይነት ማህበረሰብ ላይ ያሉትን elite ኦች ለምን ብሎ የመጠየቅ አካላዊም መንፈሳዊም ብርታት አይኖረውም። ስለዚህ ማዳከሙ ትልቁ ዓላማቸው ስለሆነ ያንን እየፈጸሙ ነው ያሉት። እያንዳንዱ ምግብ በተለይ ደግሞ እየታሸጉ የሚመጡ ምግቦች የሰው ልጆችን የበሽታ የመከላከል ተፈጥሯዊ አቅም የሚያዳክሙ ናቸው። ያ ሆን ተብሎ የሚደረግ ሴራ እንደሆነ በጉዳዩ ላይ ጥናትና ምርምር ያደረጉ ድርጅቶችም ግለሰቦችም እያጋለጡ ነው። እንግዲህ Global Biodiversity Assessment ተደርጎ ነበረ። ያ የሚያመለክተው ምንድን ነው? የዓለም ሕዝብ ቁጥር ከ1 ወይም ደግሞ ከ2 ቢሊዮን ወደ 5.6 ቢሊዮን መቀነስ የሚል ነው። በነገራችን ላይ ቅድም በአሃዝ አስቀምጠነዋል፣ 40% ነው የሚሉት። ይሄ ቀደም ያለው ጊዜ ነው። ግን አሁን ደግሞ ስንመለከት አሁን ያለውን የዓለም ሕዝብ almost ወደ 8 ነጥብ ምናምን ቢሊዮን ተጠግቷል ነው የሚባለው። ከዛ ላይ 40% ኡን ቀንሳችሁ ሂሳቡን ማስላት ትችላላችሁ። እና የዛን ያህል ሕዝብ ብቻ ነው መኖር አለበት የሚል ነገር ነው እነሱ ያስቀመጡት። እና እዚህ ላይ ከጠቀስናቸው ሴረኞች ውጭም እንግዲህ ትልቅ ተሳትፎ ከነበራቸው ግለሰቦች መካከል ሄንሪ ኪሲንጀርንም ማንሳት እንችላለን። ሄንሪ ኪሲንጀር በነገራችን ላይ በአሜሪካ ፖለቲካ ሕይወት ውስጥ ትልቅ አሻራውን ያኖረ ግለሰብ ነው። ብዙ ቦታዎች ላይ ተመድቦ ሰርቷል። በ National Security Council ን ጨምሮ እንግዲህ በተለያየ የሀገሪቱ የፖለቲካ የስልጣን ደረጃ ላይ የነበረ ሰው ነው። ስለዚህ 1978 75 ላይ ይህም ግለሰብ የነ ዴቪድ ሮክፌለር የሚያካሄዱትን ተግባር ትክክል ነው ብሎ ይፋ የተናገረ ሰው ነው። ያንን ተግባራዊ ለማድረግም የበኩሉን አስተዋጽኦ አበርክቷል። ከዛ ውጭ እንግዲህ አንድ የምናነሳው ሰው ማን ነው? ከዚህ ጋር በተያያዘ የታላቋን እንግሊዝ ልዑል የነበረውን ፊሊፕን ማንሳት እንችላለን። እንደውም የዚህ ሰውዬ በጣም የሚገርም ነው። የእሱ ደግሞ ከነ ሄንሪ ኪሲንጀርም ከነ ዴቪድ ሮክፌለርም ከነ ቢል ጌትስም ለየት ይላል። በጣም ለሰው ልጆች ካለው ጥላቻ የተነሳ የተናገረው ነገር ነበረ። እኔ ሞቼ እንደገና የመነሳት እድሉን ባገኝ፣ ትንሣኤ ባገኝ ቫይረስ ሆኜ መፈጠር እፈልጋለሁ፣ ምኞቴ ያ ነው ነው ያለው። ለምን ተብሎ ሲጠየቅ በአንድ ጊዜ ሰዎችን በጅምላ መጨረስ የሚችል ቫይረስ ነው መሆን የምፈልገው። አንድ ሁለት እያለን ቀስ እያለን ከምንገላቸው እንደው ቫይረስ ሆኜ በአንድ ጊዜ genocide ብፈጽም እደሰታለሁ። ስለዚህ እንደገና reincarnate ማድረግ የምችል ከሆነ፣ ትንሣኤ ማግኘት የምችል ከሆነ ቫይረስ ሆኜ መፈጠር እፈልጋለሁ እስከ ማለት የደረሰ ነው። ስለዚህ እነዚህ ሰዎች 24 hour ሰባቱንም ቀን በዚህ አይነት ደረጃ ለእኛ ባላቸው ጥላቻ ሲሰሩ እኛ ቢያንስ መከላከሉ አይደለም የእነሱን ሴራ ለማወቅ ፈቃደኞች አይደለንም። ሌሎች ገና በጣም ጆሮን ጭው የሚያደርጉ መረጃዎችን እንግዲህ ስላገኘው ነው መረጃ በዚህ ጉዳይ ላይ በተለይ ሁለተኛው ቻናሌ ላይ አበክሬ እሰራለሁ ብዬ ማስበው ከእግዚአብሔር ጋር። እና እስኪ ዓለማችንን እንረዳ። ዓለማችን ላይ ምንድን ነው እየሆነ ያለው? የኑሮ ውድነቱ ከየት ነው የመጣው? የሰው ልጆች ከመቼውም ጊዜ በላይ ጤና የሚያጡት ለምንድን ነው? ዓለም አቀፍ depression የተስፋፋው ለምንድን ነው? አሁን ዝም ብላችሁ በጽሞና ለተወሰነ 30 ደቂቃ እስኪ ያስቡ። ከመቼውም ጊዜ በላይ ዓለም ላይ ያሉ ሰዎች በጤና ማጣት እየተጎሳቆሉ ነው፣ እየተሰቃዩ ነው። እንደውም ዓለም ዘምናለች በምንለው ዘመን ላይ ማለት ነው። ዓለም ዘምናለች በምንለው ዘመን ላይ የሕክምና መገልገያ ቁሶች እንደ ልብ በሚገኙበት ሰዓት ላይ የሰው ልጆች አማካይ የእድሜ መጠን ስንት ነው? እሺ፣ በዓለም አቀፍ ደረጃ ሀገራችንንም ጨምሮ ዓለም እንደዚህ ባልሰለጠነችበት ከ40 ከ50 ዓመት በፊት የነበሩ አያት ቅድመ አያቶቻችን average life span ኣቸው ስንት ነበረ? ያኔ ዓለም ባልሰለጠነችበት፣ የሕክምና መገልገያ ቁሶችና መድኃኒቶች ባልነበሩበት ሰዓት ላይ፣ የጤና facility ዎች ተሟልተዋል ባልተባለበት ሰዓት ላይ average የሆነው የሰው ልጆች የእድሜ መጠን እስከ 100 መሄድ ነበር። 100 ምናምንም ይሄድ ነበር። አያቶቻችን በመቶ ምናምን ዓመታቸው ሞተዋል እያለን እርስ በርስ እናወራ የለ። አሁን ግን ብዙ ነገሮች ተሻሽለዋል በሚባሉበት ሰዓት ላይ የሰው ልጅ እድሜ ከመጨመር ይልቅ ለምንድን ነው እየቀነሰ የመጣ? ይህንን ተመራምሮ መድረስ የኛ ፋንታ ነው። ስለዚህ ሰዎቹ በትክክለኛው መንገድ ዓላማቸውን እያሳኩ ነው ማለት ነው። እስካሁን በጠቀስናቸው እና በሌሎችም ወደፊት በምንጠቅሳቸው ምክንያቶች ማለት ነው። የሰው ልጅ ከመቼውም ጊዜ በላይ ሰላሙን አጥቷል። እድሜው አጭር ነው። ታሞ የመዳን እድሉ የመነመነ ነው። ይህ ለምን ሆነ ብለን ምርምር ውስጥ ብንገባ የምናገኛቸው መረጃዎች የሚያሳዩን አሁን እየተደረገ ያለውን ዓለም አቀፍ ሴራ ነው እና እሱን በደንብ ተመራምረን መመልከት ይኖርብናል ብዬ በግሌ አምናለሁ። እንግዲህ ከዚህ ጋር በተያያዘ እንደውም ብዙ ጊዜ አሁን እንዳልኳችሁ የዩቲዩብ ፖሊሲው ይገድበናል እንጂ በተለይ ከዚህ ከክትባት ጋር በተያያዘ እጅግ በጣም አስቀያሚ የሆኑ በርካታ በርካታ ሴራዎች ይፋ ሆኗል። ከዚህ እንግዲህ የጠቀስናቸውን ድርጅቶች ጨምሮ እነ ሲአይኤንም ሌሎችም አጋር ድርጅቶችንም አብሮ ማንሳት ይቻላል። እነዚህ ሰዎች ይሳካላቸዋል ወይ? እነዚህ ሰዎች ይሳካላቸዋል? ይህንን በመንፈሳዊ መነጽርም ተመልክተው የሚያስቀምጡ ሰዎች አሉ። የመጨረሻው ወይም ደግሞ ይሄ end times ኡ የመጨረሻው ዘመን በሚደርስበት ሰዓት ላይ መጽሐፍ ቅዱስ ተናግሯል። በተለይም ደግሞ ዮሐንስ ራእይ ላይ ዓለም ማነው ህዝብ በህዝብ ላይ ይነሳል፣ ጦርነት ይፋፋማል፣ natural disaster ይባባሳል የሚለው ነገር ተቀምጧል እና ይህንን ነው እነዚህ ሰዎች ተግባራዊ ያደርጉት ያለው። ምክንያቱም ጌታ የተናገረው ቃል እውን ይሆን ዘንድ ማለት ነው። ለዚህ ደግሞ ጉዳይ አስፈጻሚዎች ወይም ደግሞ ሚላን ማርቲን የሚላቸው አለ፣ The Lucifer Children የሚላቸው ደጋግሜ ያነሳዋለሁ። በጣም የሚገርመኝ አባባል ስለሆነ ነው። እና ምድር ላይ የተወከሉ የሰይጣን ልጆች፣ የሉሲፈር ልጆች ነው የሚላቸው ሚላን ማርቲን። ምክንያቱም ተግባራቸው ያ ነው፣ የተዳቀሉ hybrid የሆኑ ናቸው። ከማን? ከሰው ልጆችና ከወደቁት መላእክት። ስለዚህ እነሱ እስካሉ ድረስ ዓለማችን ጤና አታገኘም። ስለዚህ simple logic ነው ነው የሚለው ሚላን ማርቲን። እነዛ የተዳቀሉ ስለሆኑ የወሰዱት የዘሮቻቸውን ነው። ዘሮቻቸው በተለይ ደግሞ አባታቸው ሉሲፈር ሁሌም ዓለም ላይ ሰላም እንዲኖር አይፈልግም። ስለዚህ ሰላም እንዲኖር ስለማይፈልግ፣ የሰው ልጆችን እልቂት ስለሚፈልግ፣ እሱ በወከላቸው የምድር ተወካዮቹ አማካኝነት ላቦራቶሪ ውስጥ ሰዎችን የሚያልቁበትን መድኃኒት ያስፈጥራል። ጦርነት ይቀሰቅሳል። መሳሪያዎች እንዲመረቱ ያደርጋል። ሰዎች እርስ በርሳቸው ሁሌም በጦርነት ውስጥ እንዲኖሩ ያደርጋል። ስለዚህ ይሄ መጽሐፍ ቅዱሳዊም ነው። በዓለምም መነጽር ብንመለከተው እንግዲህ ከጨለማው ኃይላት ጀርባ ያለ ሴራ ነው ማለት ነው። እና እንግዲህ ይህንም ምክንያቱን በተሻለ መጠን ለመጥቀስ ሞክረናል። የሆነ ሆኖ ከዚህ ሴራ ጀርባ ቅድም ከጠቀስናቸው ዓለም አቀፍ ታዋቂ ሰዎች መካከል ሌላስ እነማን ይኖራሉ የሚለውን ብዙዎቻችሁ የማወቅ ፍላጎት ይኖራችኋል ብዬ አስባለሁ። ክላውስ ሽዋብን ጨምሮ እንግዲህ Economic Forum ን ስታነሱ ፊታችሁ የሚደቀነው ክላውስ ሽዋብ ነው። እሱን ጨምሮ እንግዲህ ያው እነ ጆሽ እነ የቡሽ ቤተሰብ እስከ ኦባማ ድረስ እንግዲህ bloodlines ይላቸዋል። ሌላው ጸሐፊ ደግሞ 13 bloodline ኦች አሉ በደንብ ተሳስረው ዓለምን በእነሱ ቁጥጥር ስር ለማድረግ የሚጥሩ። ስለዚህ ልክ ዘራቸውን ሲያገናኘው በዲኤንኤ እና በጂን ሲያገናኘው እነ ኦባማም እነ ቡሽ ቤተሰብ ውስጥ ይገኛሉ። እነ ቡሽም ደግሞ ከማንጠረጥራቸው ሰዎች ውስጥ ዓለም ላይ በጣም ታዋቂ የምንላቸው እነ ማርክ ዙከርበርግን ጨምሮ አሁን ከነ ቡሽ ጋር ከነ ኦባማ ጋር የዘር አንድነት አላቸው ቢባል ማን ነው የሚያምነው? ስለዚህ እነዚህ ሰዎች የሉሲፈር ዝርያ ውስጥ ያሉ ናቸው። ስለዚህ እነሱ ናቸው ዓለምን የሚበጠብጡት። የአንድ ዓለም አስተዳደርን ተግባራዊ ለማድረግ እየተጉ ያሉት እነሱ ናቸው ነው። ፕሪስኮት ቡሽን ቅድም ጠቅሰን ነበረ። ፕሪስኮት ቡሽ እንግዲህ የነ ጆርጅ ቡሽ አያት ናቸው። ናዚ ጀርመንን በገንዘብ ይደግፉ ነበረ። ሂትለርን ይደግፉ የነበረው ለምንድን ነው? ሂትለር ዓለም ላይ ንጹህ ዘር አርያን ነው ብቻ ያምን ስለነበረ። እንግዲህ New World Order ን ተግባራዊ ቢያደርጉት ኖሮ አርያን በሚላቸው ዘሮቹ አማካኝነት ተግባራዊ ለማድረግ ነበር ጥረት ያደረገው፣ አልተሳካለትም። በነገራችን New World Order በሂትለርም ጊዜ ተግባራዊ ለማድረግ ተሞክሯል። ዓለምን አንድ አድርጎ ለመግዛት ነበር ሂትለር ያንን ያህል የአይሁዳውያን ቁጥር እንግዲህ ታውቁታላችሁ ብዬ አስባለሁ። በንባብም እንዲሁ በተለያዩ ዶክመንተሪዎችን በመመልከት ያ ሁሉ ይሁድ የተጨፈጨፈው ዓለምን አንድ አድርጎ እሱ ትክክለኛ ንጹህ ዘር ነው ብሎ ባመነበት ዘር ለማስተዳደር ጥረት አድርጎ ነበር። አልተሳካለትም። ያው ሁሌም ከእግዚአብሔር ኃይል በላይ የሚሆን ነገር ስለሌለ ማለት ነው። ስለዚህ እዚህ ውስጥ እንግዲህ በርካታ ቤተሰቦችን እናገኛለን። እንደነገርኳችሁ ጆርጅ ቡሽ፣ ፕሪስኮት ቡሽ እስከ ቤተሰቦቻቸው እና ዴቪድ ሮክፌለር፣ ሌሎችም 13ቱ bloodline ኦች አሉ እና ዲፖንት ምናምን የሚሏቸው ማለት ነው። እና እነዛ ሰዎች አሁንም ድረስ አላረፉም። ወደፊትም ያርፋሉ ተብሎ አይጠበቅም። ነገር ግን የዓለም ሕዝብ ደግሞ በእነሱ ሴራ ልክ ሊነቃና አይኑን ሊከፍት ግድ ይላል ተብሎ ነው የሚታሰበው።
የተለያየ ስያሜ ይስጧቸው እንጂ የሁሉም ዓላማ አንድ ነው። ነገር ግን ስማቸውን እየቀያየሩ በተለያዩ የሚስጥር ማህበራት ጥላ ስር ነው የተከለሉት እነዚህ ሰዎች። Skull and Bones፣ Freemasons፣ Rosicrucians፣ Ordo Templi Orientis፣ Hermetic Order፣ the Golden Dawn፣ the Knights Templar፣ Illuminati፣ Bilderberg፣ Priory of Zion፣ Opus Dei እያለም ብዙ፣ ጣሊያንም ስንሄድ ሌላ የየራሳቸውን ስም ግን ጥላቸው አንድ ነው። ያ ጥላቸው ምንድን ነው? የሉሲፈር መንገድ ጠራጊዎች የሚስጥር ማህበራት ኃይላት የምንላቸው ናቸው። ከዛ ጀርባ ነው እንግዲህ ክትባቱም ማምከኑም ውርጃውም ሁሉም ነገር ያለው ማለት ነው። እና እንዲህ አይነት ነገሮችን ተመራምረን ልንደርስባቸው ይገባል። ይህንን ስንደርስ እኛ ደግሞ መጠጊያ እንፈልጋለን። አሁን አንዳንዶቹ ይህንን አወቅን፣ በእኛ ላይ የሚሰራውን ሴራ አወቅን፣ የ sperm cell ን ምንድን ነው የሚያዳክም ላቦራቶሪ ውስጥ ይሄ ነገር እየተሰራ ነው አላችሁን፣ so ምን እናድርግ የሚል ጥያቄ ሊነሳ ይችላል። ይህንንማ ስናቅ ይህንን የሚያሸንፍ ኃይል ደግሞ እንዳለ ማመን አለብን። ይሄ ምንድነው? የእግዚአብሔር ኃይል ነው። ስለዚህ በዓለም አቀፍ ደረጃ እንዲህ አይነት ሴራዎች እኛ ላይ የሚደረጉ ከሆነ እዚህ ጋር ደግሞ ይህንን ሴራ የሚያከሽፍ አንድ ኃይል አለ ብለን ልናምን ይገባል። ያ ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔርን ያንን ሴራ እንደሚያከሽፍ ካመነ ደግሞ እምነታችንን ከእግዚአብሔር ጋር በጣም ማጥበቅ አለብን የሚለውንም እግረ መንገድ መናገር እፈልጋለሁ። እንግዲህ ለዛሬ በሁለተኛው አማራጭ ቻናሌ ላይ ልነግራችሁ የፈለግኩት መረጃ ይሄ ነበረ። አስተያየት ካላችሁ በሀሳብ መስጫው ሳጥን ውስጥ እንድታስቀምጡልኝ እፈልጋለሁ። ወደፊትም ደግሞ ሌላ በጣም የሚያስደናግጡ የማናውቃቸው ብዙዎቹ ላይ ምናልባትም ደግሞ ያልሰማችኋቸውን መረጃዎችን ሰብስቤ ይዣለሁ። በተከታታይ በሁለተኛው ቻናሌ ላይ የማቀርብላችሁ ይሆናል። የእናንተ ድጋፍ አስተያየት ያስፈልገኛል። ስለዚህ በቀጣይ በዚሁ ቻናል በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሰላም እንድትሆኑ እየተመኘው አበቃው። በድጋሚ ሰላም።